ሰላም ሰላም ቤተሰብ እንዴት ናችሁ? እግዚአብሔር ይመስገን እኛ ደህና ነን ማለት ነው። ውድ ቤተሰቦቻችን እንደምን አላችሁልን? እኛ አለን፣ እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ በነአብርሽና በነሩታ ወይም ደግሞ በነ ዳኒና በነ ጽጌ ተከስቻለሁ ማለት ነው። የሆነ ነገር ዘወር ዘወር ስለ አይቼ ነበረና ያየሁት ነገር ግን በጣም የሚገርምና በጣም የሚደንቅ ነገር ነው። የሚገርማችሁ ነገር ፋይል ይዘናል ምናምን ማስፈራራት፣ ይሄ የማስፈራራት ባህሪ ነው እንጂ እውነተኛ ነገርን የያዘ አይደለም ማለት ነው። ውድ ቤተሰቦቻችን ማለት ነው። አብርሽ የማንንም ፋይል ወይም የማንንም ዩቱብ አያዘጋም። መልካም ሰው ነው ማለት ነው። ማንኛችንም እንደፈለግን እየተጠቀምን እንደፈለግን እያደረግን ነው። በእነሱ ፎቶ፣ በእነሱ ቪዲዮ፣ በእነሱ ማለት ነው። ይሄን ያክል ለማንም ተንኮል የሚያስብ ሰው ነው ብዬ አላስብም ማለት ነው። ያው በእርግጥ የሰው ፍጹም የለውም፣ ግን ሆኖም ደግሞ ይሄን ያክል መጥፎ ነገሮችን ማሰብ ለሰው አግባብ አይደለም። ጽጌ በእውነት ሳላደንቃት አላልፍም። ልጅቷን ስሟ ማን ነበር ጠፋብኝ ማለት ነው። ስሟ ጠፍቶብኛል። ይየው ነበረ በእውነት ነው የምለው። ድንገት ነው ዞር ዞር ስል ያየዋቸው ማለት ነው። እና እግዚአብሔር ስጣት ረዳቻቸው ማለት ነው። ጽጌ የቅናት መንፈስ እንዳለብሽ ይታያል እዚህ ጋር ማለት ነው። ማንም ባዘጋው በስራሽ በተዘጋብሽ አብርሽና ሩታ ናቸው ያዘጉት እያልሽ እነሱን ባትረብሻቸውና እነሱን ባትወነጀ ሰው አሪፍ ነው ብዬ ነው የማስበው። ጽጌዬ በስራሽ ነው ማግኘት ያለብሽ። እዚህ ጋር በክፋት ወይም ደግሞ በማስፈራራት አይደለም ማለት ነው። የሰው ልጅ ማግኘት የሚችለው በምንድን ነው? በስራው ነው ማለት ነው። ጥሩ ስራ ከሰራ ለሰው ፍቅርም የስራ ፍላጎትም ያለው ሰው ማለት ነው ያድጋል። ግን ዝም ብሎ በተንኮልና በጸብ ብቻ የሚመጣ ሰው ማለት ነው መቼም ቢሆን ከፍ አይልም ማለት ነው። ስለዚህ ብትጠነቀቂ አሪፍ ነው ብዬ አስባለሁ። ዳኒ ደግሞ ደግ ሆነሃል ማለት ነው። በዚህ አጋጣሚ በጣም ስቅ ያለው ማለት ነው። በጣም ነው የሳኩት ማለት ነው። አምኗት ፋይሉን ሁሉ ሰጣት ማለት ነው። የእውነት እኮ ነው። እግዚአብሔር እኮ የእውነት ነው የሚያስበው ማለት ነው። ስለዚህ የእውነት ነው የሚሰማው ማለት ነው። አመናትና ይሄኛውን ወደ ሌላ ማስፈራራት ሲገባ ልጅቷ ግን ስለ እውነት መሰከረች። ስለ እውነት ከሆነ የእውነት ነው መመስከር ያለብን ማለት ነው። ይሄ ጓደኛዬ ስለሆነ ይሄ ደግሞ ስለማላቀው ይሄ መጉዳት አለብኝ ወይም ማስፈራራት አለብኝ ማለት የለብኝም ማለት ነው። ስለዚህ ማንኛችንም ብንሆን የሀቃችንና የእውነታችንን ለክራችን ብንመሰክር አሪፍ ነው ብዬ ነው የማስበው። ውድ ቤተሰቦቼ ከዚህ በተረፈ በጣም የሚገርመኝ ነገር ቢኖር ማለት ነው ፋይል ምናምን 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 ምንድን ነው? ምን አመጣው እዚህ ጋር? የማንም ዩቱብ የሚዘጋው እኮ አብርሽ አይደለም የሚያዘጋው፣ በስራው አለ ሪፖርት የሚያቀርቡ አሉ ማለት ነው። ሌላ ሰው ይሆናል ያዘጋባቸው። ለምንድን ነው እሱን የሚያስፈራሩት እንደዚህ እያደረጉ ማለት ነው? አብርሽ በዚህ አጋጣሚ እወድሃለሁ፣ አከብርካለሁ ወንድሜ። አንተና ሩታ ወደፊት ሁሌም ወደፊት እንድትሆኑ እንመኛለን ማለት ነው። የአብርሽና የሩታ ቤተሰቦች ምንጊዜም ደስ ይበላችሁ ማለት ነው። በቃ ይሄ ነው በቃ። የሆነ ነገር ያስባሉ፣ የሆነ ነገር ይጠነስሳሉ፣ ግን የእውነቱን ሁላቸው አያውቅም። ሁሌ ይከሽፋል ማለት ነው። ይሄ ማለት የውሸት ስለሆነ ነው ማለት ነው። የእውነት ቢሆን ኑሮ ይሄ ነገር ይሳካላቸዋል ማለት ነው። እኔ የጽጌ ዩቱብም እንዴት ተዘጋባት ተደስቼ ምናምን አይደለም። ሰይጣን ብቻ ነው የሰው ልጅ ችግር የሚያስደስተው እንጂ ሰው የሆነ ሰው ለማንኛውም ሰው አይደሰትም ማለት ነው። ግን እንደዛም ሆኖ አብርሽና ሩታ ወይም አብርሽዬ አያዘጋም፣ የሰውን ዩቱብ አያዘጋም በጭራሽ ማለት ነው፣ አያዘጋም። ስለዚህ ከነሱ ራስ ላይ ወረድ ብትሉላቸው መልካም ነው ብዬ አስባለሁኝ። ዳኒና ጽጌ ማለት ነው። ግን ልጅቷ ግን በጣም እናመሰግንሻለን። በዚህ አጋጣሚ ስምሽ ጠፍቶብኝ ነው፣ በጣም ይቅርታ። አመሰግንሻለሁ ማለት ነው። እኔ ራሱ አየሁት በእውነት ይሄና ያለው ብዬ አልነበረም ግን የገባሁት እንደ አጋጣሚ ሳያችሁ እስከ መጨረሻ ድረስ ስላየሁት ለምን ትንሽ ቪዲዮ ለምን አልሰራበትም ብዬ ቪዲዮ መስራት ጀመርኩ ማለት ነው። ውድ ቤተሰቦቼ በእውነት ይሄንን ያያችሁ ትኖራላችሁ መቼም እንደኔ እንደተደሰታችሁ ነው እምገምተው ማለት ነው። አንድ ነገር በቃ ተመካክረው በእነሱ ቤት ልጅቷንም በቃ ወደ እነሱ አስገብተው ለሶስት መክረው ነበረ ነገሩን ማለት ነው። ግን እንዲህ ነው በቃ እንዲህ ነው። ምንጊዜም እውነት ትመነምናለች እንጂ አትበጣስም ማለት ነው። ስለዚህ አብርሽዬ እንኳን ደስ ያለህ እላለሁ። በዚህ አጋጣሚ እንኳንም ደስ አለህ፣ እንኳንም ፋይል አለ ምናምን የሚሉት ነገር እንኳንም ልጅቷ አጠፋችሁ ማለት ነው። አብርሽዬ በዚህ አጋጣሚ እናመሰግንሃለን፣ እንወድሃለን ማለት ነው፣ እናከብርሃለን። ምንጊዜም እናንተ ወደፊት ወደፊት፣ ሩታና አብርሽ ወደፊት፣ ምቀኞች ወደኋላ። ደግሞ ዳኔ ሴት ልጅን የምታመናጭቀው ነገር፣ የምትማተው ነገር፣ የሆነ ነገር የምታደርገው ነገር ብትጠነቀቅ አሪፍ ነው። በጣም ያስጠላል ማለት ነው። ሴት ልጅ ክብር አላት በእውነት።
እዚህ ጋር ማለት ነው ብትመታህ ራሱ መማታት የለብህም። ሴት ልጅ ናታ። ሴት ልጅ ስለሆነች ብትመታህም መማታት የለብህም። ሴት ልጅ ክብር ናት፣ ማክበር አለብህ። ምን ሆነህ ነው አንተ? ሁሌ የወረደ ሀሳብ ነው የምታስበው። በእውነት አሸንፈ ለማታሸንፈው ግን ሁሌ የወረደ ሀሳብ ታስባለህ ማለት ነው። ሴት ልጅን አክብር። አብርሽን አታየውም እንዴ? ለሴቶች ሲቆም ማለት ነው መሆን አለበት። እኔ ሴት ስለሆንኩ አይደለም ማለት ነው። ሴት ልጅ ክብር ናት። ወንድ ልጅ ክብር የለውም እያልኩ አይደለም። ወንድ ልጅ ሴት ልጅ ላይ እጅ መዘርጋት የለበትም። አቅም ካለ አብርሽ ጋር ትጋጠም፣ እሷ ልጅቷ ጋር እንደዚህ ያደረግሽ ምናምን በቃ ለእውነት ነው የቆመችው፣ ለእውነት ነው የቆመችው። ልክ ናት ማለት ነው። ልክ ናት እዚህ ጋር በቃ እኔ ራሱ ደግፋታለሁ። እኔም ቦ እንደዛ ነው የማደርገው። እዚህ ጋር ወንድሜ ነው፣ ጓደኛዬ ነው፣ ዘመዴ ነው ምናምን የለም፣ አይሰራም ማለት ነው። ስለ እውነቱ ስለ እውነቱ በቃ የእውነት አዘግተው ከሆነ፣ ያን ድርጊት የእውነት አድርገውት ከሆነ ልጅቷ ካጠፋች አልደግፋትም። ግን እዚህ ጋር ያላደረገውን ምንም ያልገባበትን ነገር ግን አድርጓል እያላችሁ ለምታወሩት ነገር ስላጠፋችሁ ደስ ብሎኛል ብለናል ማለት ነው። ውድ ቤተሰቦቻችን እንግዲህ እንኳን ደስ አላችሁ፣ እንኳን ደስ አለን ብያለሁ ማለት ነው። አብርሽ ከዚህ በኋላ ከነ ዳኒና ከነ ጽጌ ጋር ወረደ። ፋይል ገለመሌ ምናምን ምናምን የሚሉት ነገር ማስፈራሪያው ጠፋ ማለት ነው። ከዚህ በኋላ ደግሞ አዲስ ነገር እስከሚመጣ ድረስ በምን እንደሚያስፈራሩት ደግሞ እንግዲህ እንጠብቃለን። ጉድ እኮ ነው። ጉድ ነው። ጉድና ጅራት ከበስተኋላ ነው ይባላል። እንግዲህ ከበስተኋላ ደግሞ አዲስ ነገር እስከሚመጣ እንጠብቃለን። ውድ ቤተሰቦቻችን ከልብ ከልብ እናመሰግናለን ማለት ነው። ስለተከታተላችሁኝ ስላዳመጣችሁኝ በጣም አመሰግናለሁ። ትርንጎ ዩቱብን እንግዲህ እየተከታተላችሁ sub፣ like፣ share እያደረጋችሁ ማለት ነው አበረታቷ ትላለሁኝ። በጣም አመሰግናለሁ። ውድና የተከበራችሁ ቤተሰቦቻችን በያላችሁበት ሰላሙን ብዝዝት ያርግላችሁ ማለት ነው። በጣም አመሰግናለሁ ለተከታተላችሁ በሙሉ ውድና ውድ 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 የተከበራችሁ ቤተሰቦቼ አመሰግናለሁ።